እናቴና እንደ ነቢዩ መሐመድ የምወደው ሰው አልነበረኝም። እኔ ሁለቱ እንዴት እንዳሰቃዩኝ ጌታን ለመቀበል እሳቸውን ትንሽ ተላቀቅኩና እናቴ እንዴት ልላቀቃት፣ ልጅሽ ጴንጤ ሆነ ተባለች እናቴ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ እየሰማችሁት ፓስተር ጻዲቁ ነው። በፕሮቴስታንት ቤተክርስቲያን አንድ ሰው የፓስተርነት ደረጃ ለመድረስ ረጅም ዓመት ማገልገል ይጠበቅበታል። እስከ 30 ዓመትም ሊደርስ ይችላል። በኢትዮጵያ ዘመን አቆጣጠር 30 ዓመትን ወደ ኋላ ስንቆጥረው ደርግ ዘመን ይደርሳል። በደርግ ዘመን ፕሮቴስታንት ሃይማኖት የታወቀ ሃይማኖት አልነበረም። Doctrine ኑ፣ የድነት ትምህርቱ፣ መለኮታዊ ትምህርቱ ከሌላ ሃይማኖት ጋር የተነጻጸረ አልነበረም። የፕሮቴስታንት ሚሽነሪዎች ፕሮቴስታንት ሃይማኖት በድብቅ መሰበኩ ለእነሱ እንደ ጥሩ ጎን ስለሆነ የሙስሊም ልጅ የሆነ ወጣትን፣ የሌላ ሃይማኖት የሆነ ወጣትን የፕሮቴስታንት ሃይማኖት ተከታይ እንዲሆን በድብቅ ሰብከው ይህንን በድብቅ ያዙ፣ ለቤተሰብ እንዳትናገሩ ይገሏችኋል በማለት እነዛ ወጣቶችን ይሸውዷቸዋል። የሰው ልጅ በባህሪው ይህን ነገር በድብቅ ያዝ ሲባል እውነት ይመስለዋል። በቃ ያ ነገር የተለየ ይመስለዋል። ደብቆ ይዛል። ደብቅ የተባለው ነገር ላይ ሙጭጭ ነው የሚለው። በዚህ መልኩ ነው እንግዲህ ወጣቶቹ የፕሮቴስታንት ተከታይ የሆኑት እንጂ የራሳቸውን ሃይማኖትና ፕሮቴስታንትን አነጻጽረው እንደ ፕሮቴስታንት ላይ እውነት አግኝተው አይደለም። ይህም ብቻም ሳይሆን የፕሮቴስታንት ሚሽነሪዎች ምን ያደርጋሉ መሰላችሁ? ከሌላ ሃይማኖት የመጣ ወጣት መሆኑን ካወቁ፣ ከሌላ ሃይማኖት ወጣት ካመጡ ያንን ወጣት እሁድ church ይዘውት ይሄዳሉ። ሰኞ የሆነ ፕሮግራም፣ ማክሰኞ ትምህርት፣ ሐሙስ የሆነ ነገር፣ ሳምንት ሙሉ busy ያደርጉታል። 3 ወር እንደዛ busy ካደረጉት በኋላ የሆነ ኃላፊነት ያስሸክሙታል። 6 ወር የሆነ ስልጣን ይሰጡታል። 7 ወር፣ 8 ወር፣ በአንድ ዓመት ምናምን busy ያደርጓቸዋል። Okay፣ እነዚህ ወጣቶች በውርስ ከቤተሰባቸው ያገኙትን እስልምና ያኔ ወይም ፕሮቴስታንትን የማነጻጸር እድሉ አያገኙም። አንድ ሰው እኮ ወይም ከሙስሊም መሆኑን አውቀው በሆነ ጥቅማ ጥቅም ጴንጤ አድርገው ቢተውት ያስባል፣ ማሰብ ይጀምራል። ምንድነው ልዩነቱ ብሎ ማለት ነው። ምንድነው ልዩነቱ ብለው ማሰብ እንዳይጀምሩ በቃ በኃላፊትና በትምህርት በምን በምን በስልጠና በስልጣን busy ያደርጓቸዋል። በእንደዚህ አይነት መልኩ ነው እንግዲህ በደርግ ዘመን የነበሩ ከአንዳንድ ሙስሊም ቤተሰብ የወጡ ወጣቶች የተሸወዱት እንጂ የ doctrine አስተምሮ ልዩነት አውቀው፣ መለኮታዊ አስተምሮ፣ የደህንነት ትምህርት አውቀው አይደለም። ነገር ግን በሚያስቅ ሁኔታ ከሆነ ጊዜ በኋላ ይወጡና እኔ እኮ ሙስሊም ነበርኩ። ኧረ ይደብራል። ለምሳሌ አሁን ፓስተር ጻዲቁ ምንድን ነው ያለው? ነቢዩ መሐመድን ዓለይሂ ሰላቱ ወሰላም እወድ ነበረ፣ የኢየሱስ ፍቅር ከእናቴም ከነብዩም በለጥብኝ አላለም እንዴ? ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ነቢዩ ክርስቶስን እንድንወደው ስንወደው እንኳን የጴጥሮስን ያክል ክህደት ሳይሰማን እኮ ነው የምንወደው። እናንተማ በይሁዳ ላይ ያደረው ሰይጣን ናችሁ። ምክንያቱም የስላሴ doctrine አስተምሮ አጠቃላይ ክርስቲያን የሚባለው የክርስትና አስተምሮ ኢየሱስ ካልሞተ ገነት አንገባም ብሎ ነው የሚያምነው። ኢየሱስ ካልሞተ የሚለው በይሁዳ ላይ ያደረው ሰይጣን ነው። እኛ ክርስቶስ እንዲሞት አንፈልግም። ክርስቶስ መሞት የለበትም። እኛ የምንድነው ገነት የምንገባው ኢየሱስን በመግደል ሳይሆን አምላክን በማምለክ መልካም ስራ በመስራት ነው። የእኛ ድህነት ትምህርታችን እምነትና ስራ ነው። የእናንተ የድህነት ትምህርታችሁ ገነት መግቢያችሁ ኢየሱስን በመግደል ነው። ኢየሱስ መሞት አለበት በደም ነው። ስለዚህ የ doctrine ን ትምህርት፣ የመለኮታዊ ትምህርትን፣ የደህንነት ትምህርትን ብታጠና ኖሮ ወይም ብታጠኑ ኖሮ ከእስልምና መጣሁ እያላችሁ የምትደሰኩሩት ዛሬ ላይ ኢየሱስን ለመግደል ጴንጤ አትሆኑም ነበረ። ወይም ጴንጤ የሚሆነው በይሁዳ ላይ ያደረው ሰይጣን ለመሆን ነው ትሉ ነበረ። እንዴ፣ ትክክለኛ የኢየሱስ ውዴታ ያለው እስልምና ላይ ነው። ኢየሱስን አንከዳውም። ኢየሱስን እንድንሞት አንፈልግም። በኢየሱስ ደም በኢየሱስ ሕይወት ላይ የተንጠለጠለ ገነት አይደለም የኛ ገነት። የኛ ገነት በእኛ እምነት በእኛ ጽድቅ ላይ ያለ ነው፣ በእኛ ስራ ላይ ያለ ነው እንጂ በሰው ደም በሰው ሕይወት ላይ የተንጠለጠለ ገነት የለንም። አልሐምዱሊላህ ረብል ዓለሚን። ይህም ብቻም ሳይሆን እንደው እስልምናን የሚያውቅ ሰው እንደው ከእስልምና ቢወጣ አይ ጴንጤ ሁኛለሁኝ ሙስሊም ነበርኩ ብሎ ማለት ከከፍታ ወደ ቁልቁለት የወረደ ወሬ ነው የሚያወራው። ምክንያቱም እስልምና አስተምሮ ኢየሱስ ክርስቶስን የሃይማኖት ሰባኪ ነው፣ ነብይ ነው፣ አይሁዳዊ ሰው ነው ብሎ ነው የሚያስተምረው። ኢየሱስ አይመለክም። ጴንጤ ሆነ ብሎ ማለት ኢየሱስ ፈጣሪ ነው ብሎ ማምለክ ጀመረ ብሎ ማለት ነው። ስለዚህ ከከፍታ ተፈጥፍጦ ኢየሱስን ለማምለክ ሰው ነው ብዬ አምን ነበረ፣ ግን ፈጣሪ ነው ብዬ ላምን ነው ጴንጤ ሆንኩት እያለ ነው። ያኔ ከከፍታ ወደ ታች ቁልቁለት ወርዶ ነው እያወራ ያለው። እንደው ሙስሊም ነበርኩ ጴንጤ ሆንኩ ካላችሁ ማለት ነው። ከከፍታ የቁልቁለት ህይወታችሁ ነው እያወራችሁ ያላችሁት። ይህም ብቻም ሳይሆን የራሳችሁ መጽሐፍ ቅዱስ ይህን የእምነት መጽሐፍ ነው ብላችሁ፣ መለኮታዊ መጽሐፍ ነው ብላችሁ የያዛችሁት መጽሐፍ ላይ ኢየሱስ ክርስቶስ ፈጣሪ አይደለም። የኢየሱስ ሐዋርያቶች እነ ጴጥሮስና እነ ጳውሎስ እነ ሐዋርያው ያዕቆብ በኢየሱስ ፈጣሪነት አያምኑም። ኢየሱስ እግዚአብሔር ወልድ ነው ብለው አልሰበኩም፣ አላመለኩትም። ያኔ አንድ ውርደት ብቻም ሳይሆን ሁለት ውርደት ነው እያወራችሁ ያላችሁት አሁን ላይ።
አንደኛ ሙስሊም ነበርኩ ብሎ ማለት ኢየሱስን ሰው ነው ከሚል ፈጣሪ ነው ወደሚል ቁልቁለት መውረድ ነው። ይህም ብቻም ሳይሆን ደግሞ ተሸክማችሁ የኖራችሁት መጽሐፍ ሐዋርያቶቹ ኢየሱስን አላመለኩትም፣ ህዝቡ ግን ያመልካል። ከየት የመጣ ትምህርት ነው የሚል ወጣት እየፈጠራችሁ እኮ ነው። ያኔ ለልጆቻችሁ እንኳ ስትሉ አታፍሩም እንዴ? ትንሽ እኔ እኮ ግርም ነው የሚለኝ። ለማንኛውም ይህንን ይመስላል እንግዲህ በደርግ ዘመን የተሸወዳችሁ፣ አሁን ደግሞ እዚህ ዘመን ደግሞ ሰው እየበዛ ሲመጣ፣ ወጣቱ እየበዛ ሲመጣ፣ ወጣቱ ስራ አጥ ሲሆን፣ በሱስ ቦታም በጫት ቦታም ያለው ጦርነትና ድርቅ እየበዛም ሲመጣ፣ በየመጠለያ ያሉ ሴቶችን በተለያየ ጥቅማ ጥቅም፣ የተለያየ ኃላፊነትና የተለያየ ገንዘብ በመስጠት የምታመጧቸውን እንደተበላሽ መኪና በየድ በየድ አድርጋችሁ በቃ ላይ በሆነ ልብስ ሰልባጅ ነገር አብለጭልጮ አውጥቶ እኔ እኮ ሙስሊም ነበርኩ የሚል እንዴ ትንሽ ኧረ እፈሩ። ያኔ ለሞራላችሁ ሲባል ነው ይሄን መልእክት ማስተላልፈው። እፈሩ አይባልም። ሙስሊም ነበርኩ አትበሉ ብቻ። ሃይማኖት አልነበራችሁም። ስለ ሃይማኖታችሁ ምንም ግንዛቤ ምንም እውቀት አልነበራችሁም። በጥቅም ምክንያት እዛ ውስጥ ገብታችኋል። ስለዚህ ማውራት ያለባችሁ ስለ ጥቅማችሁ ነው። ስለ ሃይማኖት ምንም ነገር አላቅም ነበረ፣ በጥቅም ምክንያት በዚህ አጋጣሚ እንደዚህ ሆንኩ ተብሎ ነው የሚወራው። አይ ሙስሊም ነበርኩ የምትሉ ከሆነ የቤት ስራ እንስጣችሁ። የእስልምናን doctrine፣ የእስልምና መለኮታዊ አስተምሮ፣ የእስልምናን የድህነት አስተምሮ አነጻጥሩት። ይህንን ነው ምለው።